ለአሜሪካ ድምፅ አስተያየታቸውን የሰጡ የቆቦ ከተማ ነዋሪ ሌሊቱን በተሰራጨ የሐሰት መረጃ ሳቢያ በነዋሪው ዘንድ አለመረጋጋት ተፈጥሮ ነበር ይላሉ።
ባንክ ምንም ተዘግቷል። ተወሰነ መደናገር ነገር ዝም ብሎ ነበረ። እሱም በጸጥታው ኃይል ተረጋግቶ ህዝቡ አሁን ደህና ነው ያለው። ከባንክ መዘጋትና መንገድ ደግሞ ወዲያ ወዲህ ተዘግቷል።
ከተማ ውስጥ ያሉት ሱቅ፣ ምግብ ቤቶች እና ሌሎች መሰረታዊ አገልግሎት የሚሰጡ
እነሱ ደህና ናቸው አሉ፣ ይሰራሉ። ያው ሌሊት ላይ ነው በጣም የማደናገር ስራው ተሰርቶ የነበረው።
ምንድን ነው ማደናገር ሲባል?
ገቡ ቆቦን ተቆጣጠሩት ምናምን የሚል ነው። ግን እስካሁን ቆቦ አካባቢ ምንም እንትን የለም። የሚገርም ያ ድምፅም ራሱ ብዙ እየተሰማ አይደለም።
የጦር መሳሪያ አሁን በህዝቡ ላይ የሚስተዋለው ስሜት እንዴት ነው?
ያው አሁን ስሜቱ ትንሽ ያው ሌሊት በተፈጠረው ጉዳይ አሁን መንግስትም ይሄን የሚል ትዕዛዝ ስላልሰጠ የመደናገጥ የመደናገር ነገር ነው አሁን ህዝቡ ላይ በአብዛኛው።
በሌላ በኩል የተቀሰቀሰው ጦርነትና በቅርብ ርቀት የሚሰማው የከባድ መሳሪያ ድምጽ ተጠናክሮ በመቀጠሉ አካባቢያቸውን ለቀው በእግራቸው ወደ ሌሎች አካባቢ ለመሄድ ጉዞ መጀመራቸውን ለአሜሪካ ድምጽ ጠቁመዋል።
አካባቢው ትንሽ ከበድ ይላል ማለት ያው እስካሁን እዚህ እኛ አካባቢ አልገቡም ገና ወደዛ ነው። ግን ህዝቡ እየወጣ ነው ወደዚህ ወደ ወልዲያ የሚለው።
ወዴት? ተኩስ ምናምን ይሰማል?
አዎ ከባድ መሳሪያ ዛሬ አራተኛ ቀን መሰለኝ።
የት አካባቢ ነው ውጊያ ያለው?
ከቆቦ ይርቃል ነው ማለት ነው። ግን የሆነ ማለት በሁለቱ አቅጣጫ ስለሆነ በቆቦ ወደ ላይና በቆቦ ወደ ታች ስለሆነ መሀል ላይ በጣም ያስፈራል። ቆቦ ከወደ ላይ መጥተዋል ብለዋል፣ ከወደ ታችም እንደዛ ነው። እና ደግሞ እኛ አሁን ከባዱ መሳሪያ ወደዛ የሚተኮሳል ወደዚህ የሚተኮሳል፣ ሁለቱም ነው የሚተኮሰው። የዲሽቃው ድምፅና የእሱ የከባዱ ነው የሚሰማው።
በእግራቸው ነው የሚሄዱት?
አዎ በእግር ነው፣ መኪናም የለ ጉዞ የጀመርን ነው።
በአንጻሩ ከሰዓት በኋላ ያናገርኳቸው የቆቦ ከተማ አስተያየት ሰጪ ከከተማው መውጣት ባለመቻላቸው በስጋት ውስጥ እንደሚገኙ ተናግረዋል።
አሁን የተለየ ነገር የለም። ዞሮ ዞሮ ያው በዙሪያው አለ ተኩስ ነው። ዙሪያውን መውጣትም ስለማይቻል ያው ከተማ ውስጥ ቁጭ ብለናል። ዝም ብሎ አይወጣም ብለው አግደዋል።
አገልግሎቶች አሉ። ለምሳሌ ምግብ ቤት፣ የመንግስት መስሪያ ቤት፣ ሱቆች።
የለም የለም የለም፣ ሁሉም ዝግትግት ብሏል ዝም ብሎ።
ይህ በእንዲህ እንዳለ ራያ ቆቦ ወረዳን ከወልዲያ የሚያገናኘው የአልውሃ ድልድይ በክረምቱ ጎርፍ ምክንያት መደርመሱንና አገልግሎት መስጠት ማቆሙን የአሜሪካ ድምጽ የመረጃ ምንጮች ጠቁመዋል። ከቀናት በፊት ድልድዩ ተሽከርካሪዎችን ባያሻግርም ከድልድይ ወዲህ ማዶና ወዲያ ማዶ ተሽከርካሪዎች ይቆሙና ተሳፋሪዎች በእግራቸው በድልድዩ አቋርጠው ወደ ወልዲያ አሊያም ወደ ቆቦ ይጓጓዙ ነበር። የድልድዩ መደርመስ በእግር የሚደረገውን ሽግግር ያስተጓጎለው ሲሆን ጦርነቱን ስጋት ወደ ወልዲያ የሚሄዱ ሰዎች ባሉበት እንዲቆዩ እንዳደረጋቸውም ተሰምቷል። በድልድዩ ስር ያለውን ወንዝ ለማቋረጥ ሞክረው ሁለት ሰዎች በጎርፍ ተወስደው ሕይወታቸው አልፏል ሲሉም የመረጃ ምንጮቹ ጠቁመዋል። በሌላ በኩል የህወሓት ኃይሎች በአፋር ያሎ በኩል በሰነዘሩት በከባድ መሳሪያ የታገዘ ወታደራዊ ጥቃት በአካባቢው ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተሰጣቸው መሆኑ ተገልጿል። ከባድ ጉዳት ከደረሰባቸው ውስጥ ትናንት ወደ ዱብቲ ጠቅላላ ሆስፒታል መጥተው በሕክምና የተረዱ መኖራቸውን የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ለአሜሪካ ድምጽ ተናግረዋል።
ጦርነቱ ያው ሁሉም እንደሰማው እንደገና ተነስቶ ዜጎች እኛ ጋር ብሶ ከረዥም ርቀት በሚተኮስ ትልቅ መሳሪያ የተጎዱ የተወሰኑ ቁስለኞች መጥተዋል። እኛ ጋር አብዛኞቹ ቁስለኞቹን ስናያቸው ሲቪሊያኖች ናቸው እኛ ጋር የመጡት እና ለጊዜው እየተደረገ ያለው እዛው በአቅራቢያ ሕክምና የሚፈልጉ ዜጎች እዛው በቅርብ አገልግሎት እያገኙ ነው። ከዛ የባሰ ደግሞ ከነሱ በላይ የሆነውን ወደዚህ ወደኛ ሆስፒታል እየላኩ ይገኛሉ። ያው ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የነበሩት ግን ሕክምና እያገኙ ነው። ለጊዜው እዚህ ከመጡ በኋላም ህይወት ያለፈ አልነበረም እስካሁን ድረስ። እንግዲህ መጥፎውን አላህ ያዝልን። እስካሁን ድረስ ወደ 13 የሚሆን በዚህ በጦርነቱ የተጎዱ ዜጎች እኛ ጋር መጥተዋል።
በሕክምና አገልግሎት እየተረዱ ካሉት ውስጥ ሁለት ልጃቸውን ያጡ እናት እንደሚገኙበትም ዶክተር ሁሴን አክለው ገልጸዋል።
አንድ እናት አለች፣ ሁለት ህጻናት የሞቱባት ከረጅም ርቀት በተተኮሰ በትልቅ መሳሪያ ቤቷ ውስጥ ባሉበት ሰዓት ተመተው ሁለት ህጻኖቿን እዛው ነው ያጣችው። እሷ መጥታለች። እሷ ሕክምና አገልግሎት እያገኘች ትገኛለች። ግን እስካሁን ድረስ እኛ ጋር የደረሱ ያው ከፍተኛ ጉዳት የደረሰባቸውና የተሻለ ሕክምና ማግኘት አለባቸው ተብሎ የታሰቡ ወደ 13 የሚሆኑ እኛ ጋር መጥተው እየታከሙ ይገኛሉ።
ዛሬ የመንግስት ኮሙኒኬሽን አገልግሎት በጦርነቱ ዙሪያ መግለጫ አውጥቷል። የመከላከያ ሰራዊት ይዞ በቆየባቸው ቦታዎች ላይ አሁንም ህወሓት ጥቃት እየፈጸመ መሆኑን አስፍሯል። የመከላከያ ኃይሉም የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ መሆኑን አክሎ ገልጿል። ከቀናት በፊት የትግራይ ወታደራዊ ኮማንድ ጠላት ሲል የገለጻቸው የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖና ሚሊሻዎች ከመከላከያ የተለያዩ እግረኛ እዞችና ሜካናይዝድ ክፍለ ጦሮች ጋር በመሆን ነሐሴ 18 ቀን 2014 ዓ.ም ጥቃት እንደጀመሩበት ገልጾ ነበር። በአንጻሩ ጦርነቱን የቀሰቀሰው ህወሓት ነው ሲል የኢትዮጵያ መንግስት ይከሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።